ፊልሙ የሚጀምረው አቢ የምትባል ልጅ ወደ LA ስትሄድ ነው። እናቷ ገና በልጅነቷ እንደሞተችም ይገለጻል። ስለዚህ ከአባቷ ጋር ነው ያደገችው። ፖከር መጫወትም ትወዳለችና አባቷ ስላስተማራት አሁን በጣም ጎበዝ ነች። የፖከር ተሰጥኦዋም በከተማዋ ታዋቂ ነበር። ሆኖም ግን ወደ LA የመጣችው ተጨማሪ ትምህርቷን ለመከታተል ነበር። እዚህ ሜሰን የምትባል ጓደኛዋንም ታገኛለች። ሜሳንም አቢን ወደ ክፍሏ ልትወስዳት ስትሄድ ሜሰን ሼፕሌ የተባለ የወንድ ጓደኛ እንዳላት እንረዳለን። ሜሰን ሁልጊዜ መጥፎ ወንዶችን እንደምትይዝም ትናገራለች። ግን በዚህ ጊዜ ሼፕሌ ለእሷ ጥሩ ሰው ሊሆን እንደሚችል እርግጠኛ እንደሆነች ትናገራለች። ሜሳንም አቢን ሼፕሌ ራት እንደጋበዛቸው ትነግራታለች። ግን አቢ ደክሟት ስለነበር እንደማይመቻቻት ትናገራለች። ሆኖም ሜሰን እግሯን እየጎተተቻት መሄድ እንዳለባት ትነግራታለች። ከወጡ በኋላም ትራቪስ ማዶክስ ከሚባል ቦክሰኛ ጋር ትጋጫለች። ከዛም ይቅርታ ጠይቃው ትሄዳለች። ነገር ግን ወደ ፍልሚያው ትሄዳለች። እሱም ተቀናቃኙን ደም እስከሚተፋ ድረስ ይደበድበዋል እና የተቃዋሚው ደም በአቢ ሹራብ ላይ ይረጫል። በዚያች ሌሊት አቢ አልጋዋ ላይ ሆና ትራቪስን ማሰብ ማቆምም አልቻለችም። በማግስቱ ጠዋት ከእንቅልፏ ስትነቃ ኮሌጅ የምትገባበት ቀን እንደሆነም ታስታውሳለች። በፖከር ያሸነፈችውን ገንዘብ ሁሉ አውጥታ ወደ ዲኑ ቢሮም ትሄዳለች። ገንዘቡን ለዲኑ ብትሰጠውም ዲኑ የባንክ አካውንት ሊኖራት እንደሚገባና ገንዘብን እንደዚያ መቀበል እንደማይችሉ ይነግራታል። አቢም የባንክ አካውንት እንዳልከፈተችና አባቷን በዚህ ጉዳይ ማካተት እንደማትፈልግም ትናገራለች። አዲስ ሕይወት በ LA ለመጀመር ስለምትፈልግ ገንዘቡን እንዲቀበላትም ትለምነዋለች። በመጨረሻም ዲኑ ተስማምቶ ይቀበላታል እና አቢ ለመጀመሪያው ሴሚስተር ብቻ የምትከፍለው ገንዘብ ብቻ ነው የነበራት። ለቀጣዩ ሴሚስተር ምን እንደምታደርግም አታውቅም ነበር። ከዛም አቢ ወደ ኮሌጅ ትሄዳለች እና በምሳ ሰዓት ከሼፕሌይና ሜሰን ጋርም ትበላለች። ሼፕሌይን ባለፈው ምሽት ስለተፋለመው ሰው ስትጠይቀው ስሙ ትራቪስ እንደሆነና እሱም የኮሌጃቸው ተማሪ እንደሆነ ይነግራታል። አቢ ይህንን ስትሰማ ደነገጠች፣ ምክንያቱም እሱ ተማሪ መሆኑን አታውቅም ነበር። በዚህም ጊዜ ትራቪስ ከኋላዋ መጥቶ ራሱን ያስተዋውቃል። ሆኖም ግን ስልክ ጥሪ ደርሶት ይሄዳል። በኋላ ክፍል ውስጥ ትራቪስ ከአቢ ኋላ ተቀምጦ ነበር። አቢም ይህንን አታውቅም ነበር። ኢንስታግራም ከፍታ የትራቪስን ምስሎች ማየትም ትጀምራለች። የእሱን ምስሎች ስትመለከትም የመማረክ አገላለጾችን ታሳያለች። እሱም ሁሉንም ያያል። በመጨረሻም እሱ እንደዚያ መከታተል እንደሌለባት ይነግራታል። ሆኖም ግን እሷ እሱን እንደማትፈልገውና እሷን ለማስደሰት ጊዜውን ማባከን እንደሌለበት ትነግረዋለች። ትራቪስ ደግሞ ከእሷ ጋር እራት መብላት እንደሚፈልግ ይነግራታል። 2 ሰዓት ላይ እንደሚጠብቃትም ይነግራታል። እሷ ባትቀበለውም በተመረጠው ቦታ ትራቪስን ትጠብቃለች። ትራቪስ በሞተር ሳይክል ይመጣል፣ ግን እሷ በሞተር ሳይክል ከእሱ ጋር ለመሄድ እምቢ ትላለች። ሆኖም ግን እሱ አሳማኝ በመሆኑ ቀጣዩ የምናየው እሷ በሞተር ሳይክል ላይ ሆና ነው። ከዛም እራት ይበላሉ እና እሱ እንዲከፍል አትፈቅድለትም፣ ምክንያቱም አብረው እንዳልሆኑ እንዲረዳው ትፈልጋለች። የቀጠሮ ቀሚስ ሳይሆን የ training ልብስ ለብሳም ነበር። ትንሽ በእግር ለመጓዝ ሲሄዱ ትራቪስ እንደዚያ ካልተሳበችበት ጓደኛሞች ሊሆኑ እንደሚችሉ ይነግራታል። እሱ በመሰረቱ ከ LA እንደመጣ፣ አራት ትልልቅ ወንድሞች እንዳሉትና ሁሉም ቦክሰኞች መሆናቸውን ይነግራታል። ጥሩ ቦክሰኛ የሆነበት ምክንያትም ይህ ነበር። ስለ እሷ ሲጠይቃትም ታክሲ ይዛ ትሄዳለች። በአንድ ምሽት ብቻ እንዲያውቃት እንደማትፈቅድለትም ትነግረዋለች። በማግስቱ እየሮጠች ሳለ ፍሪስቢ ወደ እሷ ይመጣል። መልሳ ስትወረውርም አንድን ሰው ሆዱ ላይ ትመታለችና እሱም በጣም ይጎዳል። እሱ ራሱን ፓርከር ብሎም ያስተዋውቃል። እሷም ወዲያውኑ ይቅርታ ትጠይቀዋለች። በኋላ ገላዋን እየታጠበች ሳለ ውሃ ይጠፋልና ለቀጣዮቹ 24 ሰዓታት ውሃ እንደማይመጣ ይገለጻል። ከዚያም ወደ ጓደኛዋ ክፍል ትሄዳለች። ሜሳንም እንድታድር ትፈቅድላታለች። በኮሪደሩ ላይ ያለችም አንዲት ልጅ ከትራቪስ ክፍል ስትወጣ ታያለች። ያቺ ልጅም ስልክ ቁጥሯን ለአቢ ሰጥታ ለትራቪስ እንድትሰጠው ትነግራታለች። አቢም ለመስጠት ወደ ክፍሉ ስትሄድ እሱ ከኋላዋ ብቅ ይላል። ከዛም እሷ ወረቀቱን ትሰጠዋለች። ሆኖም ግን እሱ ወረቀቱን ቀድዶ ይጥለዋል እና እሱ ክፍሉ ውስጥ እንድታድር ይጋብዛታል። እሷም ተስፋ ስለቆረጠች እዛው ታድራለች። እያጠናችም ሳለ ማርከሮቿ ቀለም ያልቅባቸዋልና መሳቢያውን ትከፍታለች። በዚያ ውስጥም ብዙ ኮንዶሞችን ታያለች እና ግራ ትጋባለች። በኋላ ልትተኛ ስትል እሱ ከሻወር ወጥቶ በፎጣ ብቻ ይመጣል። እሷም የተኛች አስመስላ ትመለከተዋለች። ስትነቃም ትራቪስን ደረቱ ላይ ትነካካለች። ይህንንም ስትገነዘብ እሱ ሊጠቀምባት እየሞከረ እንደሆነ እየጮኸች ትናገራለች። ወደ ፈተናዋም ስትሮጥ ፓርከርን ታገኘዋለች እና እሱም ለቀጠሮ ይጠይቃታል። እሷም ትስማማለች።
ብዙ ነገር የሚያሳይ ቀይ ቀሚስም ለብሳ ትሄዳለች። እራት ከጨረሱ በኋላም እሱ ወደ ትርኢት ሊወስዳት ጥያቄ ያቀርባል፣ እሷም ትስማማለች። ሆኖም ግን የቦክስ መድረክ ሆኖ ታገኘዋለች። እሷም ትራቪስን እዚያ ልታገኘው እንደምትችል በማሰብ ከዚያ ትሸሻለች። ትራቪስ ቀኑን ሙሉ መልእክት ሲልክላት ነበርና እሷም ችላ ስትል ቆይታለች። ከዚያ ልትወጣ ስትል ትራቪስ ያያትና ለምን ችላ እንደምትለው ይጠይቃታል። ከዚያም ቀሚሷን አስተውሎ ይህን ነገር እንደዚህ አይነት ቦታ መልበስ እንደሌለባት ይነግራታል። ከዚያም የትራቪስ ተቃዋሚ የሆነ ሰው ይቀላቀላቸዋል። አቢም ትራቪስ ይህንን እንዲያውቅ ትነግረዋለች። ትራቪስ እሱን ማሸነፍ እንደማይችልም ትገልጻለች። ሆኖም ትራቪስ ይህ ሰው አንዴም ሊመታው እንደማይችል ከእሷ ጋር ይወራረዳል። ይህ ሰው አንድም ምት ሊመታው ካልቻለ ለአንድ ወር ከትራቪስ ጋር መኖር እንዳለባትም ይነግራታል። እሷም እሱ ትራቪስን ካሸነፈ ትራቪስ ለሚቀጥሉት 3 ወራት ከማንኛውም ልጅ ጋር መተኛት እንደማይፈቀድለትም ትናገራለች። ትግሉም ይጀምራልና ትራቪስም ተቃዋሚው ሳይነካው ያሸንፈዋልና አቢም ደነገጠች። እሱም አቢን አሁን ከእሱ ጋር እንደምትመጣ ይጮህባታል። በኋላ አቢ ከፓርከር ጋር መኪና ውስጥ ትገባለችና እሷም ሁኔታውን እንዲረዳት ትሞክራለች። በትራቪስና በእሷ መካከል ምንም የፍቅር ስሜት እንደሌለም ትነግረዋለች። እሱም ሊረዳት እየሞከረ ሳለ ትራቪስ ምን ያህል ኃይለኛና አደገኛ እንደሆነ ጠንቅቆ እንደሚያውቅ ይገልጻል። እናም በእሱ መጥፎ መዝገብ ውስጥ መግባት እንደማይፈልግ ይናገራል። አቢንም ከመኪናው እንድትወርድ ነግሯት ይሄዳል። ትዕይንቱም ወደ ትራቪስ ክፍል ይቀየራልና አቢ ከእሱ ጋር ለመተኛት እየተዘጋጀች ነበር። ይህን ከማድረጓ በፊትም እሱን እንዲነካካት እንደማትፈቅድለት ትነግረዋለች። የመጀመሪያዎቹ ጥቂት ቀናትም ከትራቪስ ጋር ለማሳለፍ ከባድ ነበሩ። እሱም በጣም ያስቸግራታል፣ ግን ብዙም ሳይቆይ እርስ በእርሳቸው መደሰት ይጀምራሉ። ብዙ ጨዋታዎችን አብረው ይጫወታሉና ትራቪስም እንድትሠራ ያግዛታል። አንድ ቀን አቢ በትራቪስ ቤተሰብ እራት እንድትበላ ትጋበዛለች። እዚያም በጣም ትዝናናለች። የትራቪስ ወንድምም ይወዳታል። በኋላ ፖከር መጫወት ይጀምራሉና አቢንም እንድትቀላቀል ይጋብዟታል። መጀመሪያ ላይ እምቢ ትላለች፣ ግን የመሸነፍ ፍርሃት እንደያዛት ሲናገሩ ከእነሱ ጋር እንደምትጫወት ትነግራቸዋለች። የትራቪስ አባት ከየት እንደመጣችም ይጠይቃታልና እሷም ከላስ ቬጋስ እንደሆነች ትነግረዋለች። አሁን የፖከር ጨዋታውን ልታሸንፍ ስትል አቢ የጨዋታውን ሁሉንም ፖከር የምታሸንፍ ታዋቂ ዕድለኛ ልጅ እንደሆነች ይገነዘባሉ። አቢ ልጅ እያለች ዝነኛ ነበረችና የትራቪስ ወንድሞችም ወዲያውኑ ይለዩአታል። ታዋቂ በነበረችበትም ጊዜ የእሷ አድናቂዎች ነበሩ። ከዚያም ከአቢ ጋር ስልፊ መነሳት ይጀምራሉ። እሷም ከእነሱ ጋር በጣም ትዝናናለች። በኋላ ትራቪስና አቢ ጥራት ያለው ጊዜ አብረው ሲያሳልፉ እናያለን። እሱ ቦክስን እንኳን ያስተምራታል። አንድ ቀን ሜሰንና አቢ በእግር ይሄዳሉና ሜሳንም ሼፕሌን እንደወደደችው ትነግራታለች። እሱ የተመረጠው ሰው ሊሆን እንደሚችልም ትናገራለች። በሚቀጥለው ትዕይንት አቢ ላይ ከአንድ ሰው ጋር ስታወራና ናፍቀሽኛል የሚል መልእክት በስክሪኗ ላይ ይታያል። ከዛም አቢ በትራቪስ ክፍል ውስጥ ለማሳለፍ 2 ቀናት ብቻ እንደቀራት እንረዳለን። ከዚያም የልደት ቀኗ እየቀረበ ነው እና ወደ ክፍሏ ትመለሳለች። ትራቪስና አቢም ማውራት ይጀምራሉ። እርስ በእርሳቸው አካላዊ ቀልዶችንም ይለዋወጣሉና ትራቪስም አልጋ ላይ አጥብቆ ይስማታል። እሷም ልታስቆመው ብትሞክርም እሱ አይሰማም። ከዚያም እሱን ገፍታ ታርቀዋለች፣ ግን ከጥቂት ሰከንዶች በኋላ ተነስታ በስሜት ትስመዋለች። ልክ እርስ በእርሳቸው የቅርብ ግንኙነት ሊጀምሩ ሲሉ አቢ ወደ መጸዳጃ ቤት መሄድ እንዳለባት ትናገራለች። ይህም ጊዜውን ያበላሻል። ከዚያም ለሜሰን ደውላ ትራቪስን እንደወደደችው ትነግራታለች። ሁለቱም በመጸዳጃ ቤት ውስጥ እያሉ ላይ ማሳወቂያ ይመጣል። ከሚክ የተላከም ነበር። እሱም እሷ ሰውየውን እንደናፈቀችው የነገረችውን መልእክትም ያያል። ከዛም አቢ ወደ ክፍሉ ስትመለስ ትራቪስ እንደሄደ ታያለች። እሱን ልትደውልለት ብትሞክርም ምንም አልጠቀማትም። ከዚያም እሱን እየፈለገች በሁሉም ቦታ ትሄዳለች፣ ግን የትም ልታገኘው አልቻለችም እና አሁን በጣም ተጨንቃለች። ጠዋት ሲመለስም የሚክን መልእክቶችን እንዳየ ይነግራታልና እሷም ሚክ አባቷ እንደሆነ ትነግረዋለች። ትራቪስም የጅል ስሜት ይሰማዋል እና ይቅርታ ይጠይቃታል፣ ግን እሷ ትሄዳለች። በዚያው ምሽት ቤተ መጻሕፍት ውስጥ ስትሆን ፓርከር አግኝቶ ወደ ድግስ ሊወስዳት ጥያቄ ያቀርባል። እዚያም ስትደርስ የትራቪስ ዕቅድ ሆኖ ታገኘዋለች። እሱ ለእሷ ድንገተኛ ድግስም አዘጋጅቷል። ደስተኛ ነበረችና መጠጣት ትጀምራለች። በዚያን ጊዜ ሼፕሌይ እና ሜሰን ሲጣሉ እናያለን። ሼፕሌይ ብዙ ልጆች እንደሚፈልግ ሲናገር፣ እሷ ግን ያንን እንደማትፈልግ ትናገራለች። ትራቪስ አቢ ስትሰክር አይቶ ሊያስቆማት ይሞክራል እና ወደ ክፍሉ ይመልሳታል። እሷም ታስመልሳለች።
እሱም ይንከባከባታልና እንደሚወዳትም ይነግራታል። በማግስቱ እግሮቿን እንዲያሽላት ትነግረዋለች እና እሱ እያሸላት ሳለ ስሜታቸው ይመጣና አብረው ይተኛሉ። በዚያች ምሽት በመጨረሻ ለአባቷ የት እንዳለች ትነግራለች። ከእሱ ጋር ቁማር መጫወት ማቆም ስለምትፈልግ ደብቃው ነበር። በማግስቱ አንድ ሰው ወደ እሷ መጥቶ ከእሱ ጋር ወደ መኪና ውስጥ እንድትገባ ይነግራታል ወይም የአባቷን አጥንት እንደሚሰብር ያስፈራራታል። ከዛም ትጠፋለችና ትራቪስም በየቦታው ይፈልጋታል። ድንገተኛ መጥፋቷ እብድ እንዲሆን ያደርገዋል። ከዚያም ዕቃዋን ለመፈተሽ ይወስናል። እዚያም ብዙ ገንዘብ አግኝቶ የበለጠ ጥርጣሬና ግራ መጋባት ውስጥ ይገባል። ትዕይንቱም ወደ ካሲኖ ይቀየራል። አቢም አባቷ 100,000 ዶላር ከተበደረበት ሰው ጋር ትገናኛለች። አባቷም እዚያ አለ እና ሰውየውም አሁን ለእሱ ቁማር እንድትጫወት ይፈልጋል ወይም ሽማግሌውን እንደሚያጠፋ ያስፈራራታል። ወደ ካሲኖም ሄዳ 100,000 ዶላር በቀላሉ ታሸንፋለች። ልትሄድ ስትል በዚያ የጥበቃ ሰራተኛ ሆኖ ከሚሠራ ጓደኛዋ ጋር ትጋጫለች። እሱም ከዕድሜ በታች ሆና ቁማር እንደተጫወተች ቢያውቁ ከኮሌጅ እንደምትባረር ይነግራታል። 100,000 ዶላር እንድትሰጠውና ለማንም እንደማይናገርም ይነግራታል። ገንዘቡን ከመስጠት ሌላ ምርጫ የላትም እና ለአባቷ ደውላ ስለ ጉዳዩ ትነግረዋለች። ቤኒ ሚክ ዕዳ ያለበት ሰው ለእሱ እንድትሠራ እንደሚፈልግም ይነግራታል። ከአሸናፊዎች ጋርም 50-50 እንደሚካፈሉ ይናገራል። አቢ ማጥናት ስለምትፈልግ ቁማር መጫወት እንደማትችል ትናገራለች፣ ግን ቤኒ ሌላ ምርጫ አይሰጣትም። በዚህም ጊዜ ትራቪስ ብቅ ይላል እና ሁሉንም ሰው ደብድቦ አቢን ይዞ ይሄዳል። ወደ ክፍሉ ሲመለሱም እሷ የሆነ ነገር ትፈልግ እንደነበር በመግለጽ ስላዳናት በጣም ተናደደች። እሱም ያለ እሷ እብድ እንደሆነ ይነግራታል። ከዚያም እንደሚወዳት ይነግራታልና እሷም ትስመዋለች። ከዛም አብሮ አሪፍ ጊዜ ያሳልፋሉ። ትራቪስ በኋላ 100,000 ዶላር የሚከፍለው ፍልሚያ ማስታወቂያ ያያል እና ትራቪስ እሷ ስትተኛ ለፍልሚያው ይሄዳል። ስትነቃም ለፍልሚያው እንደሄደ ትረዳለች። እሱን ለማስቆምም ትወጣለች እና በመኪና ማቆሚያ ስፍራ ስትደርስ አባቷንና ክለቡ ውስጥ የነበረውን ልጅ እሷ ያሸነፈችውን ገንዘብ ሲከፋፈሉ ታያለች። ይህም ከእሷ ባለፈው ምሽት 100,000 ዶላር የወሰደው ልጅ ነበር። ይህ ልጅና አባቷ አብረው ሲሰሩ እንደነበርም ትረዳለች። Taser ተጠቅማም ልጁን ታስተኛዋለች። ከዚያም ትራቪስ ሊፋለምበት ወደ ነበረበት ስታዲየም በመኪናዋ ትሄዳለች። አባቷ ሲያታልላት እንደነበረና ለማንም ዕዳ እንደሌለባቸው ልትነግረውም ትፈልጋለች። ፍልሚያውም ይጀምራል። ይህ ፍልሚያም ሕግ የለውም እና የትራቪስ ተቃዋሚ በሰንሰለት ይመታዋል። ከዚያም ትራቪስ መመታቱን ይቀጥላል። በዚህም ጊዜ በመድረኩ ውስጥ እሳት ይነሳልና ፍልሚያውም ይቆማል። አቢም እዚያ ደርሳ ትራቪስን ይዛ ትሄዳለች። አቢ ያሸነፈችውን ገንዘብም አሁን አግኝታለች። ስለዚህ ስለ ክፍሏ መጨነቅ አያስፈልጋትም። ከዛም ይጋባሉና በዚህም ፊልሙ ያበቃል። ስለተመለከታችሁ እናመሰግናለን። እባክዎ like ያድርጉ፣ subscribe ያድርጉና አዳዲስ የፊልም ዳሰሳዎችን ለማግኘት የደወል ምልክቱን ይጫኑ።